እንደ አንድ ኢትዮጵያዊ ወይም እንደ አንድ የሸዋ ነዋሪ አንድ ሐሳብ አለ በውሃ ጉዳይ ላይ። ቤታችን ያለው ቧንቧ ከመድረቁ የተነሳ እና አንዳንድ ቀን ደግሞ ውሃዋም ከስንት ቀን አንድ ቀን ስትመጣ እንደ ግሉኮስ ጠብ ጠብ ከማለቷ የተነሳ ጠቅላይ ሚኒስትራችን ነዳጅ ተገኝቷል ስላሉ ወደ ነዳጅ ቧንቧነት ተቀየረ እንዴ ውሃው ቧንቧ የሚል ሐሳብ አለኝ። እና እስቲ ነዳጅም ከሆነ ነዳጅ ይላክበት፣ ውሃም ከሆነ ውሃም ይላክበት የሚል አስተያየት አለኝ። ከእኔ የፖስታ አቤቱታ ወደ ዳንኤል ክብረት ብሎግ ውስጥ ወዳገኘሁት የሶስት ደብዳቤዎች አዙሪት ስሻገር እነሆ። የአንድ ትልቅ ድርጅት ዋና ስራ አስፈጻሚ የነበረ ሰው ከድርጅቱ ሲለቅ ለተተኪው ሰው ሶስት ደብዳቤዎችን በሶስት ፖስታዎች አሽጎ በላያቸውም ላይ 1፣ 2 እና 3 ቁጥር ጽፎ ሰጠው። ተተኪውም ምን ላድርጋቸው ሲል ጠየቀው። ድርጅቱን በምታስተዳድርበት ጊዜ ችግር በገጠመህ ቁጥር በየተራ ከፍተህ አንብባቸው አለና መለሰለት። ርክክቡም በዚህ ተጠናቀቀ። አዲሱ ስራ አስፈጻሚ ስልጣኑን እንደተረከበ ከያቅጣጫው ተቃውሞ በረከተበት፣ በረታበት። በጉጉት ጠብቀውት የነበሩት ሁሉ ተስፋ ያደረጉትን ለውጥ ባጭር ማየት ስላልቻሉ መበሳጨትና ግፊት ማድረግ ጀመሩ። ከበሮ በሰው እጅ አምር ሲይዙት ያደናግር እንደሚባለው ወንበሩ ላይ ሲቀመጥ የመሶቡ መስፊያ ጠፋበት። የዝሃውንም ውል ማግኘት አልቻለም። ድርጅቱም በችግር ተወጠረ። ከዚህም ከዚያም ተበደልን፣ መብታችን ተረገጠ፣ ተገፋን፣ ተናቅን የሚሉ ድምጾች በረከቱ። በዚህ ጊዜ ቁጥር 1 የተጻፈበትን ፖስታ ከፈተና የተጻፈውን አነበበው። ካንተ በፊት የነበረውን ኃላፊ ባገኘው አጋጣሚ ሁሉ ውቀስ ይላል። የድርጅቱን ሰራተኞች ሰበሰበና ከእርሱ በፊት የነበሩት ኃላፊዎች ያጠፉትን ጥፋት፣ የሰሩትን ስህተት፣ ያደረሱትን በደልና የፈጠሩትን ችግር መዘርዘር ጀመረ። አሁን ለተከሰተው ነገር ሁሉ ተጠያቂዎቹ እነርሱ መሆናቸውንና እርሱ የመጣው ችግሮቹን ጠራርጎ ለማስወገድ መሆኑን ደሰኳኮረ። በወደቀ ዛፍ ላይ ምሳር ማብዛት ቀላል በመሆኑ ሰውም አብሮ ወቀሰ፣ ኮነነ፣ አወገዘ። ዋና ስራ አስፈጻሚው በሄደበት ቦታ ሁሉ ስለ ወደፊቱ ሳይሆን ስለ ትላንቱ ማውራትን ልማድ አደረገው። ራሱን በአካባቢው ከሚገኙ ሌሎች ኃላፊዎች ጋር ሳይሆን ካለፉትና ከሞቱት ኃላፊዎች ጋር ማወዳደር ጀመረ። ወንበር በቀየረ ቁጥር ያለፉት ኃላፊዎች በእንጨት ወንበር ነበር ድርጅቱን የሞሉት፣ እኔ ግን የቆዳ ወንበር ገዝቼላችኋለሁ። ጫብ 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 ጫብ። ፀሐይ በማለዳ ከወጣች በድሮ ኃላፊዎች ዘመን ፀሐይ ዘግይታ ነበር የምትወጣው። አሁን ግን ይሄው በማለዳ መውጣት ጀምራለች። ጫብ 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 ጫብ። ቀን ዝናብ የዘነበ እንደሆን የድሮ ኃላፊዎች ቤታቸው ከገቡ በኋላ ነበር ዝናብ የሚወርደው። አሁን ግን ይኸው በቢሮ ሰዓታችን ዝናብ መምጣት ጀመረ። ጭብጨባና ሳቅ። አንዳንድ የመስሪያ ቤቱ ሰራተኞችም አድናቆታቸውን ይገልጣሉ። ያለፉት ኃላፊዎች በሰሩት ቤት እየኖረ ይወቅሳቸዋል። በገነቡበት ቢሮ ውስጥ ተቀምጦ እየዋለ ያወግዛቸዋል። የገዙትን መኪና እየነዳ ያጥላላቸዋል። እማን ላይ ቆመሽ እግዚአብሔርን ታሚያለሽ የሚለውን አላወቀውም። እንዲህ እያለ ለዓመት ያህል ተቀመጠ። ሰራተኛውም ያለፈውን እየወቀሰ ለሚመጣውም የተስፋ ቀብድ እየተቀበለ የችግሩ ሁሉ መነሻና መድረሻ የቀደሙት ናቸው የሚለውን እየደገመ ከረመ። እየሰነበተ ሲሄድ ግን ያለፉት ኃላፊዎች የሰሩት እየፈረሰ አዲስ ይሰራል የተባለውም የህልም እንጀራ እየሆነ ሲመጣ ሰራተኛውም እንደገና ማጉረምረም ጀመረ። ችግሮቹም እየተባባሱ ብቻ ሳይሆን እየተወሳሰቡ ሄዱ። ያለፉትን ኃላፊዎች የኮነነበትን ሁሉ እርሱ ራሱ እየደገመ መስራት ጀመረ። የድሮ ኃላፊዎች ሰራተኛ ሲያባርሩ በደብዳቤ ነበር። አሁን ግን በኢሜል ሆኗል ተብሎ ለውጡ ተነገረ።
የድሮ ኃላፊዎች ሰራተኛ ሲቀጥሩ በዘመድ ነበር። አሁን ግን ተሻሽሎ በዘር ሆኗል። ነገሩ እየባሰ እንጂ እየተሻለ ሊመጣ አልቻለም። በዚህም ስራ አስፈጻሚው ሲጨንቀው ሁለተኛውን ፖስታ ከፈተ። ሁለተኛ ፖስታው ውስጥ የተጻፈው ነገር ድርጅቱን እንደገና አዋቅረው restructure the organization ይላል። ይህንን ተቀብሎ እንደተባለው ድርጅቱን ገለባበጠው። እንደገና አንድ የነበሩትን ተቋማት ሁለት፣ ሁለት የነበሩትን አንድ፣ ድርጅቱ የነበሩትን ኤጀንሲ፣ ዋና ክፍል የነበሩትን ዳይሬክቶሬት፣ የክፍል ኃላፊ የነበሩትን ደግሞ የስራ ሂደት ባለቤት፣ ኮሚቴ የነበሩትን 1 ለ5 አደረጋቸው። ከፊሎቹ ሰራተኞች ተባረሩ፣ ከፊሎቹ ተዛወሩ፣ ከፊሎቹ ተሾሙ፣ ሌሎቹ ደግሞ ተቀጠሩ። አዳዲስ መመሪያዎች ተዘጋጁ፣ አዳዲስ ህንጻዎች ተከራዩ፣ ቢልቦርድ ተዘጋጀ። ራዕይና ተልእኮ እንደ ጉድ ተጻፈ። የደረት ባጅ ተጀመረ። የመስሪያ ቤቱ ስም ተቀየረ። መግለጫ ተሰጠ፣ ድግስ ተደገሰ። የሰራተኛውም ስራ ስልጠና፣ ስብሰባ፣ ተሞክሮ፣ ልውውጥ ሆነ። በድንጋጤ ብዛት በጥይት የተመታውን ቁስል እንደሚረሳ ወታደር ከትርምሱ የተነሳ ችግሩ የተፈታ መሰለ። አዲስ ህንጻ ሲከራዩ፣ አዲስ ወንበር ሲገዙ፣ አዲስ ስም ሲይዙ፣ አዲስ ቢልቦርድ ሲያሰሩ አዲስ ሐሳብ ያመጡ መሰላቸው። ሁሉም ከትርምሱ እንደገና ተስፋ ሰነቀ። ነገር ግን መኪናዋ ኮፈኗ ብቻ ነበር እንጂ ሞተሯ አልተቀየረም። ቀለሟ ነበር እንጂ ውስጧ ያው ነው። ይህም ለጥቂት ጊዜ ማመካኛ ሆነ። ችግሮች በተፈጠሩ ቁጥር አዳዲስ አሰራር ጋር ባለመላመድ የመጣ መስሪያ ቤቱ computerized እየሆነ ነው። ካለፈው አሰራር ለመላቀቅ በሽግግር ላይ ስለሆነን ነው። ህብረተሰቡ አዲሱን አሰራር ስላላወቀው ነው። ቢሮ ሲቀየር ፋይል ስለጠፋ ነው። Database ኡ ስላልተስተካከለ ነው። ኔትወርክ ስለሌለ ነው ሲባል ከረመ። ደንበኛውም ሰራተኛውም ሲለምዱት፣ የጠፋው ፋይል ሲገኝ፣ ሽግግሩ ሲያበቃ፣ computerization ኑ ሲጠናቀቅ ችግሩ ይፈታል ብሎ እንደገና ታገሰ። የተስፋ ቀብድም በላ፣ ተበላ፣ ተቀበለ። እየቆየ ሲያየው ግን ተዋንያኑ ቢቀየሩም የፊልሙ ጽሑፍ ተመሳሳይ ሆነበት። ቁንጮን ሲያታልሏት ፓንክ ብለው ጠሯት እየሆነ ታየው። ፈሰስም ተጋቢ ነው። ምን ስም ማሳመር ምን ያደርጋል? ፈሰስ ተጋቢ ነው፣ ሽሮ ነው። እንደገና በመስሪያ ቤቱ ውስጥ ችግር ተፈጠረ። በዚህ ጊዜ ዋና ስራ አስፈጻሚው ሶስተኛውን ፖስታ ከፈተ። እንዲህ ይላል፣ አሁን አንተም ለተተኪው ሶስቱን ፖስታዎች አዘጋጅ፣ ሶስቱንም ይላል። ዋና ስራ አስፈጻሚው ቁጭ ብሎ ሶስቱንም ፖስታዎች አዘጋጀ። በሰም አሽጎ ቁጥር ጻፈባቸው። እርሱ አሽጎ ሲጨርስ የስንብቱ ደብዳቤ መጣለት። እርሱም በተራው ለተተኪው የእነዚያን ሶስት ፖስታዎች ሰጠው። ተቀባዩም በተራው ምን ላድርግ ሲል ጠየቀ። ምላሹም በተራው ድርጅቱን ስትመራ ችግር ከገጠመ በየተራ እያወጣህ ተመልከታቸው ሲል መከረው። አዙሪቱ እንደገና ቀጠለ። ሀገራችን በዚህ አዙሪት ውስጥ ናት። ያለፈውን መኮንንና ማውገዝ፣ በመጨረሻ ሌላውን አዙሪት አዘጋጅቶ መሄድ። እስኪ አስቡት፣ ስር ነቀል ለውጥ እንዴት ይመጣል? መጨረሻ ላይ ጣል የተደረገ ቅቤ ሲቁላላ ጀምሮ የነበረ ሽንኩርት እንዴት ያወግዛል? መጀመሪያ ካንተ በፊት ለሰሩት ዋጋና ክብር መስጠት ያስፈልጋል። ከዚያም የተሳሳቱትን በብቃት ማረም፣ በመጨረሻ በመሰረቱ ላይ ግድግዳውን፣ በግድግዳው ላይ ድምድማቱን፣ በድምድማቱ ላይ ጣሪያውን እያስቀመጡ መሄድ ይጠይቃል። ሰውየው ራስ አለው ብለህ ሳትስማማ እንዴት ፀጉሩ መስተካከል አለበት ትላለህ? ያለፈውን በደንብ አለማወቅ ያለፈውን ስህተት በባሰ ሁኔታ እንድትደግመው ያደርግሃል። ጨለማውን ደጋግመህ ስላወገዝከው መብራቱ አይበራም። አንድ ሻማ ብትለኩስ ግን ጨለማውን መግፈፍ ትችላለህ። ልጅ ምንም አዲስ ፍጡር ቢሆን ከእናትና ከአባቱ የሚወስደው ነገር አለ። በየቀኑ ልጅ እንጂ አዳም አይፈጠርም። ካለፈው ምንም ያልወሰደው አዳም ብቻ ነው። ሌሎቻችን ግን ካለፉት የሆነ ነገር ወስደን አዲስ ነገር ጨምረን ነው አዲስ ትውልድ የሆንነው። ካለፉት ምንም ሳይወስድ ሰው ለመሆን የቻለ ማን ነው? ሁሉንም አፍርሰን፣ ሁሉንም አዲስ አድርገን፣ ሁሉንም ለውጠን አንችለውም። ካለፈው እንነሳለን፣ ዛሬ ላይ እንደርሳለን፣ ወደፊት እንሄዳለን። ይሄው ነው። ያለበለዚያ ግን በሶስቱ ፖስታዎች አዙሪት ውስጥ እንወድቃለን። መላ ዘመናችንንም ዘይት እንደሚጨምቀው ግመል እንዞራለን። ግን አንራመድም። እንደክማለን፣ ግን ፈቀቅ አንልም። አዙሪቱ ውስጥ ስንገባ እንደዚህ ነው። ከነዚህ ሰዎች ጋር እኮ መኖር የሚቻል ነገር አይደለም። እንዴ በቀደም እንደዚህ ሲሉ ቆዩ፣ አሁን ደግሞ እንደዚህ ይላሉ። እንዴ ቆይ እንዴት ሆኖ ነው ከሰው ጋር መኖር ግን የሚቻለው? ሶፋው ላይ ዘፍ አለበትና በመዳፉ እንደ ቡና ወቀጠው። ይህንን ሲሰሙ አጎቱ ጋቢያቸውን እያጣፉ ከመኝታ ቤት ወጡ። በሰያፍ ተመለከቱት። ፊቱ የማረቆ በርበሬ መስሏል። ጉንጩ ታርዶ እንደወረደ ትኩስ ስጋ ይንቀጠቀጣል። እጁ ገበያ እንደደራለት ሸማኔ ያለ እረፍት ይወራጫል። እግሩ ምት እንደሚያስጠብቅ ከበሮ መች መሬቱን ይጠቀጥቃል። የሚያወጣው ትንፋሽ ግለቱ ኖርዌይ ላይ ቢገኝ በጥር የማሞቂያ ዋጋ ያተርፋል። ምን ሆንክ አሉት አጎቱ እንደ ፊልም ሲያዩ ቆይተው። ቆይ ግን ከሰው ጋር እንዴት ነው መኖር የሚቻለው? ከሰው ጋር ሲኖሩ ሞኝ ሆኖ አህያ ሲጭኑ ሶስት ሆኖ ይባላል። ሞኝ እኮ ሶስት ጊዜ ይሸወዳል እንዴ! መጀመሪያ ሞኝ ሲሆን፣ ቀጥሎ ሰዎች ሞኝ መሆኑን ሲያውቁ፣ በመጨረሻ ሞኝ ነው ብለው ሲያሞኙት። አየህ ሞኝ ስትሆን ሁሉንም ታምናለህ፣ ያን ጊዜ ትሸውዳለህ። የምታምነው ግን የሚታመንልህ አይኖርም። አያሌው ሞኙ ሰው አማኙ ሰው አማኙ የተባለው እኮ ለዚህ ነው። ሰዎች ሞኝ መሆንህን ሲደርሱበት ደግመህ ዋጋህን ከግማሽ በላይ ያወርዱታል። አሞኘ የሚባል እንጂ ተሞኘ የሚባል ስም ሰምተህ ታውቃለህ? ሞኝ መሆንህን ሲያውቁ በጣም የምትቀርባቸው ሰዎች ሳይቀሩ አንተን በማሞኘት ደስታን ይፈጥራሉ። ሞኝ አይሞት እንዲያጫውት የተባለው እኮ ለዚህ ነው። ሞኝነትህን ለሌላ ሰው ብቻ ሳይሆን ለአንተ ለራስህ አይ ሞኙ እያሉ ይነግሩሃል። እና እንዴት ነው ሞኝ ሁን የምትለኝ? ብልጥ ሆኜም አልቻልኩት። አይ ይሄ እንኳን እንደው ትንሽ ዘና እንድትል ብዬ ነው፣ እሳት ላይ እሳት ላለመጨመር። ያንን የንብረት ክፍፍል ወረቀት አምጣውማ አሉት፣ በቴሌቪዥኑ አጠገብ የሚገኝ ወረቀት እያመላከቱት። አንድ እግሩን ከነበረበት ሳይነቅል አንድ እግሩን አሻግሮ ይዞላቸው መጣ። እስቲ የመጀመሪያውን አረፍተ ነገር አንብብልኝ። ተቀበለና ወረቀቱን ከላይ ወደ ታች ባይኑ ዋኘበት። የመጀመሪያውን አረፍተ ነገር ብቻ። ከንብረቱ መካከል የቤት መኪናው፣ የሲሚንቶ ማብኪያ ማሽኑ፣ ወፍጮ ቤቱ፣ የእርሻ ትራክተርና የጭነት መኪናው ለእርሱ ይደርሰዋል ይላል። የተጻፈውን ሁሉ አንብበኸዋል? አዎ። የመጀመሪያውን አረፍተ ነገር አለ እንዴ አልከኝ? አዎ። ወረቀቱን ተቀበሉት። ተሳስተሃል እኮ ታዲያ ያላነበብከው ነገር አለ። ወረቀቱን ጠጋ አድርጎ መነጠረው። አረ ምንም ነገር የለም እንዴ። ፊደሉን ቆጠረው እንደገና። ከንብረቱ መካከል የቤት መኪና፣ የሲሚንቶ ማብኪያ ማሽኑ፣ ወፍጮ ቤቱ፣ የእርሻ ትራክተርና የጭነት መኪናው ለእርሱ ይደርሰዋል። አይ አንብቤዋለሁ ሁሉንም። እስኪ መኪናው በሚለውና የሲሚንቶ ማብኪያ ማሽኑ በሚለው፣ በሲሚንቶ ማብኪያ ማሽኑና በወፍጮ ቤቱ፣ በወፍጮ ቤቱና በትራክተሩ መካከል ምንም የለም እንዴ? ነጠላ ሰረዝ አለ። አዋ ለምን አላነበብከውም? አጎቴ ምን ነው አጎቴ አጎቴ ነጠላ ሰረዝ ይነበባል እንዴ አጎቴ? ካልተነበበ ታዲያ ለምን ገባ? ለአነባበብ ይስማማል፣ ይመቻል። እንዴት? በቃ በየመሃሉ ፋታ እየሰጡ ለማንበብ። ስታነብ ግን ነጠላ ሰረዙን ታየዋለህ አታየውም? አየዋለሁ አጎቴ፣ ግን አታነበውም። አዎ በሕይወትም ውስጥ እንደዚህ ነው። ብዙ ነጠላ ሰረዞች አሉ፣ የሚታዩ እንጂ የማይነበቡ፣ የሚሰሙ እንጂ የማይደመጡ። ያንተ ችግር ነጠላ ሰረዝን ሁሉ ስለምታነብ ነው። ነጠላ ሰረዝ ሰዎች፣ ነጠላ ሰረዝ ሐሳቦች፣ ነጠላ ሰረዝ ድርጊቶች፣ ነጠላ ሰረዝ ክስተቶች፣ ነጠላ ሰረዝ ችግሮች ሞልተዋል። በሽ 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 ናቸው። ሁሉም ግን ይታያሉ እንጂ አይነበቡም። ትዘላቸዋለህ። ቢበዛ ገታ ያደርጉና ፋታ ትወስድባቸዋለህ። ከዚያ በላይ ግን ቦታ አትሰጣቸውም፣ ትሻገራቸዋለህ። ነጠላ ሰረዞቹ ግን ላነባበብህ ያስፈልጉሃል። በሕይወት ውስጥ ያሉ ነጠላ ሰረዞችም ያኗኗርህን መንገድ ለማስተካከል ያስፈልጉሃል፣ ግን አይነበቡም። በሕይወት ውስጥ ነጠላ ሰረዙን ሁሉ እያስገባ የምታነብ ከሆነ ምን እንደምትሆን ታውቃለህ? እንካ የቅድሙን ጽሑፍ እንደገና አንብበው። ከንብረቱ መካከል የቤት መኪናው ነጠላ ሰረዝ፣ የሲሚንቶ ማቡኪያ ማሽኑ ነጠላ ሰረዝ፣ ወፍጮ ቤቱ ነጠላ ሰረዝ፣ የትራክተርና የጭነት መኪናው ለእርሱ ይደርሰዋል። አየህ፣ አረፍተ ነገሩ አንድም ትርጉም አጣ፣ አንድም ቸከ። ሕይወትህም አንድም ትርጉም ያጣል፣ አንድም ይቸካል። አንተ አሁን እንዲህ አሉኝ፣ እንዲህ አደረጉኝ፣ እንዲህ ሆኑ፣ እንዲህ ሰሩ የምትላቸው ሁሉ ነጠላ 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 ሰረዞች ናቸው። አታንብባቸው፣ ዝለላቸው። ትርጉም ወደሚሰጠው ነገር ሂድ፣ ይዛቸው አትጓዝ። ነጠላ ሰረዙን እዚያው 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 ወረቀቱ ላይ ተዋቸው። ነጠላ ሰረዝ እውነትህን እኮ ነው አጎቴ። ኧረ አሁንም ጠራሃቸው፣ ዝለላቸው፣ ዝለላ እንዳልተፈጠሩ ተዋቸው፣ ተዋቸው፣ ዝለላቸው።